ላወራዎት ነበር።
ምንድን ነው የምታወሪ? ለማንኛውም እስኪ ተቀመጭ።
እሺ ካሉ እቀመጣለሁ።
ከዚህ በፊት ትተዋወቃላችሁ እንዴ?
ኧረ እኔ ምን በወጣኝ እትዬ፣ እኔ እዚሁ ነው ማውቃት።
እሺ ጥሩ። ግን ስለ እሷ ምንድን ነው የምታወሪ?
ባለፈው ተይ አድራል ነበር።
መቼ?
ባለፈው ጋሼ እዚህ ቤት ያላደሩ ጊዜ፣ ማለትም ያኔ ከሰላምዬ ጋር የተጋጨነው ጊዜ።
እሺ።
ምን መሰሎት እትዬ፣ ከዚያ እዚህ
ቸኮሌት እንደምወድ ማን ነገረህ?
ነግሬሽ ነበር እኮ፣ አስማተኛ ነኝ ብዬሽ ነበር።
በጣም ነው የማመሰግነው። ምን ሆነህ ነው አንተ ዘሪሁን? ወይኔ ጉዴ!
መቅረቴ ነው።
እሺ በቃ ተነስ፣ እስማዋለሁ። እሺ በቃ ተነስ፣ በቃ።
ይሄ ቤት ሁሉን ነገር ያየሽበት ቤት ነው። ምናሴና ሰላም እህትና ወንድምሽ፣ እኔ ደግሞ እናትሽ፣ መስፍንም አባትሽ ነው። ስለዚህ በተመቸሽ ሰዓት እየመጣሽ ጠይቂ።
እሺ እትዬ፣ በጣም አመሰግናለሁ። ሳሽቃብጥ ግን የሚደርስብኝ ሰው የለም። እርስዎ ሰውን መጥላት የሚችሉ አይነት ሰው አይደሉም አልኩኝ እኮ። ጥሩ አሽቃባጭ ወጥቶኛል።
ሜላት አሁን ላይ እንግዲህ ለእርግብ ቃል የገባችላትን ነገር ለማድረግ እንዲሁም ደግሞ ቤቱን በስሟ ለማዞር ወስና ትገኛለች። ምክንያቱም ምናሴ እንዲሁም ደግሞ ሰላም የእሷን class ገብተው እየበረበሩ እያለ ለምንድን ነው አርፋችሁ የማትቀመጡ? ልጅቷ እኮ ልጅነቷን በምርመራ አረጋግጣለች። ለምንድን ነው እንድትቀመጥ የማትፈቅዱላት? እናንተ ምን ሆናችሁ ነው? በማለት ምናሴንና እንዲሁም ደግሞ ሰላምን ወይዘሮ ሜላት ተቆጥታቸዋለች። ሲቀጥል ደግሞ ድንብላል እውነቱን አሁን ላይ ለወይዘሮ ሜላት ልትናገር ስትል እንግዲህ ሰላምዬ ደርሳለች ማለት ነው። እንግዲህ እሷ እየተጨናነቀች ባለችበት ሰዓት አሁን ላይ ሁሉን ነገር አውጥቼ መናገር አለብኝ፣ በውስጤ እንደዚህ ማድረግ መያዝ የለብኝም፣ የፈለገው ይሁን በማለት እንግዲህ ወደ ወይዘሮ ሜላት በመሄድ እውነቱን ልትናገር ነበር። ምክንያቱም ከሰላምዬ ስልክ ላይ እንዲሁም ፎቶውን ያጠፋችው ወይዘሮ ባዩሽ ጓደኛሽ ነሽ በማለት እየነገረቻት ባለችበት ሰዓት ነበር ሰላም መታ ወሬያቸውን እንዲያቋርጡ የሆኑት ማለት ነው። በሌላ በኩል እንግዲህ ተምቹና እንዲሁም ደግሞ እርግብ እየተቀራረቡ ይገኛሉ። በእነሱ መቀራረብ እንግዲህ አሁን ላይ ማርቆስ እጅግ በጣም እየቀና ይገኛል። በዚያ ላይም ስለ ተምቹ ለመናገር የፈለገ ይመስላል። 5 ደቂቃ ጊዜ ስጭኝና አውሪኝ በማለትም እርግብን ሲያናግራት ነበር። እርግብ ግን በምንም ታምር ልታዳምጠው አልቻለችም። ሰላም ጤና ይስጥልኝ የቻናሌ ተከታታዮቼ ቤተሰቦቼ፣ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ እጅግ በጣም አመሰግናለሁ። ቪዲዮ ከተመቻችሁ በ like ጀምሩ። ኖላዊ ተከታታይ ድራማ እጅግ በጣም ተወዳጅ፣ በብዙ ዘንድ ተቀባይ፣ በጥራት የሚቀርብ ድራማ ነው። ክፍል 70 ላይ ደርሰዋል። ያልተከታተላችሁ ተከታተሉት ለማለት እወዳለሁ። በብዙ ነገሮችም ትማሩበታላችሁ። እንግዲህ በክፍል 70 part ላይ ብዙ አዳዲስ ነገሮች አይተናል። አዲስ ነገር ምንድን ነው? ያው እንግዲህ ወይዘሮ ሜላት ማለት ሜላት ከሀንቾ ጋር በመደወል እዚህ ቤት እንደፈለግሽ መተሽ መጫወት ትችያለሽ፣ ለምንድን ነው የጠፋሽው? ተቀይመሽ ነው ወይ? በማለት እንግዲህ ሀንቾን አናግራት ነበረ። እዚህ ቤት ብዙ ነገር ስላሳለፍሽ መንጣት አለብሽ። ሰላምም እንደ እህትሽ፣ ምናሴም እንደ ወንድምሽ፣ እኔም እንደ እናትሽ እንዲሁም ደግሞ አቶ መስፍኔም ልክ አባትሽ ማለት ነው በማለት እንግዲህ ነግራታለች። ሀንቾን በዚህ ጉዳይ እጅግ በጣም ደስ ብሏታል ማለት ነው። ምክንያቱም ከነሱ መራቅም አትፈልግም። ምክንያቱም እነ ምናሴንም እንደ ወንድሞቿ ስለምታያቸው እንዲሁም ደግሞ እውነታውም ደግሞ ቀስ ብሎ በጊዜው መውጣት ስላለበት ማለት ነው። እና ሀንቾ ወደዚያ ቤት እንድትመለስ ያደረገችው ግን በሰላም እጥረት ነው ማለት ነው። እንግዲህ ሰላምን አስጠንቅቃ ነግራታለች ወይዘሮ ሜላት ሀናን ወደዚህ ቤት እንድመልሳት ከፈለግሽ አንቺም ደግሞ የምልሽን ነገር ማድረግ አለብሽ። በቃ አሁን ላይ እርግብ በቃ እርግብ ልጃችን ነሽ፣ በምርመራ ታውቋል አይደለ? ስለዚህ አርፋችሁ መቀመጥ አለባችሁ። ይህ ደግሞ ስህተት ነው ወይንም ደግሞ ልጃችን አይደለችም ብላችሁ የምታስቡ ከሆነ ደግሞ ጊዜው ራሱ እሱ ይፈተዋልና እባካችሁን እንደዚህ አታድርጉ በማለት እንግዲህ ለሰላም ነግራታለች። ሰላምም ተቀብላለች። እጅግ በጣም ደስ ብሏታል። ተረጋግተሽ እማዬ ስላወራሽኝ እጅግ በጣም አመሰግናለሁ በማለት እንግዲህ ሀንቾንም መንጣት እንደምችልና እንደ ቤቷ ሁሉን ነገር ማየት እንደምችል ነግራታለች። ሀንቾም ደስተኛ ነች ማለት ነው። ሌላው እንግዲህ አሁን ላይ በልቧ ውስጥ እያንሰላሰለች ያለችው በጣም እየተጨናነቀችበት ያለችው ነገር አለ። እሱም ምንድነው? በውስጧ ወይዘሮ ባዩሽ ያደረገችው ነገር ነው። ምክንያቱም አቶ መስፍኔ ጠይቋት ነበር፣ ምንም ነገር እንዳላየሽ ነው የተናገረችው። እንዲሁም ምናሴንም ደግሞ ጠይቋት ነበር። ለምናሴ ምንም ነገር እንደ አላወቀች ነው የሆነችው ማለት ነውና ማንም ሲጠይቃት ለማንም አልመለሰችም። ስለዚህ አሁን ላይ ግን በውስጧ እየተመላለሰ እጅግ በጣም እያስቸገራት ይገኛል ማለት ነው። ልትናገር ስትፈልግ ለሀንቾ ራሱ ልትነግራት ፈልጋ ነበር። ግን ደግሞ ወይዘሮ ባዩሽ አስጠንቅቃታለች። እገልሻለሁ፣ ለማንም ትንፍሽ ብቴ ወደዚህ class ገብቼ ስልክ እንዳያስኩኝ ነገሮችን እንዳደረኩ ለማንም መናገር የለብሽም፣ ይህን ከተናገርሽ ግን ሴጥ ነው የማደርግሽ በማለት አስፈራርታት ነበር። ይህን በመፍራት እስካሁን ዝም ብላ ነበር። አሁን ግን ዝም ማለት የራሱ እጅግ በጣም ውስጤ ሊፈነዳ ደርሷል። ስለዚህ ሁሉን ነገር ተናግሬ የሆነውን ነገር ሁሉ ማየት ይሻላል በማለት እንግዲህ ወስና አንሰላስላ ቀጥታ ወደ ሳሎን ሂዳ ነበረ። ወይዘሮ ሜላትን ማናገር እንደፈለገች ለትንሽ ደቂቃ ጊዜ እንድሰጣት ጠይቃት ነበረ። ምንድነው እሺ አንቺም ወሬ አስለመዱሽ እንዴ በማለት ወይዘሮ ሜላትም አናግራት ነበረ። ጓደኛሽ ወይዘሮ ባዩሽ በቀደምለት እኔና ሰላም በተጣላንበት ጊዜ በማለት እንግዲህ ነገሩን ጀምራላት ነበረ። ግን ደግሞ ሁሉን ነገር ልትነግራትና ፎቶውን ያጠፋችው ወይዘሮ ባዩሽ እንደሆነች ልትነግራት በነበረበት ሰዓት ሰላምዬ ከች ብላለች ማለት ነው። በነገራችን ላይ ለወይዘሮ ሜላት ባትነግራት እጅግ በጣም አሪፍ ነበር። ምክንያቱም አሁን ላይ ድንብላል ሁሉን ነገር ለወይዘሮ ሜላት ብትናገር ወይዘሮ ሜላት በፍጹም አታምናትም። እሷ መናገር ያለባት ለምናሴ ወይንም ደግሞ ለሰላም አሊያም ደግሞ ለሀንቾ ወይንም ደግሞ ለመስፍኔ ነው መናገር የነበረባት ይህን ጉዳይ ማለት ነው። ወይዘሮ ሜላት ከተነገራት ግን ምንም ነገር ምንም አይመስላትም። ራሷ ሰራተኛዋ ድንብላል የምትዋሽ አድርጋ ነው የምትወስደው ማለት ነው። ግን ደግሞ ጥርጣሬ ትንሽ ሊያድርባት ይችላል እንጂ በፍጹም እንደነ ሰላም ወይንም ደግሞ እንደነ ምናሴ በደንብ አጠረጥርም ማለት ነው። እንዲሁም ደግሞ ምናሴም አሁንም ቢሆን አልተውም ብሏል ማለት ነው። ምክንያቱም እርግብን እንድንተዋት ከፈለግሽ ደግሞ እማዬ እሷም አንድ ትልቅ ነገር የሚያስረዳ ነገር ማንጣት አለባት በማለት ጠይቆታል። ከዚህ በላይ ምን ማስረጃ አለ? በቃ ማስረጃ አቀረበች። ሲቀጥል ደግሞ የደኔ ምርመራውም እርግብ ነው የሚያሳየው። ስለዚህ እባክህን አንተም አትረብሸኝ፣ እንደ ሰላም አትሆን፣ አርፈ መቀመጥ አለብህ በማለት እንግዲህ ምናሴንም አስጠንቅቀዋለች ማለት ነው። ሌላው ተምቹና እንዲሁም ደግሞ ማርቆስ ተገናኝተው ነበረ። በባለፈው ስልክ ፎቶ ያነሳኸኝ ሳያንስ አሁን ደግሞ ለምንድን ነው እንደዚህ የምትናገረኝ? በማለት እንግዲህ ያው አሴርን ለመያዝ ሞክሮ ነበር ማለት ነው። አሴርም ግራ ገብቶት እኔ ዝም ብዬ ነው ስራ ፈልጌ እኮ ነው፣ ለምንድን ነው ስራ እንድሰራ ነው የጠየኩ፣ ካልሰራ ደግሞ አልሰራሁም ማለት ትችላለህ፣ ለምን እንደዚህ ታደርጋለህ? በማለት በዚያ ተለያይተው ነበር። ግን ደግሞ ዳግመኛ ተገናኝተዋል ማለት ነው። ከእርግብ እንግዲህ እንዲርቅ አድርጎታል አሴር ማለት ነው። ስለዚህ ከዚህ በኋላ ከእርግብ ጎን እንድትቀርብ አልፈልግም፣ ለምንድን ነው እሷን የምትከታተላት? በማለት እንግዲህ ማርቆስንም ተናግሮታል። ማርቆስም እኔ የምፈራ አይደለውም አልፈራም፣ ስም እንግዲህ ከእርግብ መራቅ በፍጹም አልችልም በማለት እንግዲህ ለአሴር አስጠንቅቆታል ማለት ነው። እነም ተምቹ እንዲሁም ደግሞ አሴር የተምቹ አጎት ስብሰባ ላይ በጠራቸው ምን ማስረጃ አመጣቸው በሚል እንግዲህ ራሱ ተምቹ አንድ መረጃ ሰጥቶታል። እሱም ምንድን ነው? ያው ከዚህ በፊት እንግዲህ ወይዘሮ ባዩሽ የወይዘሮ ሜላት ጓደኛ እንደሆነችና ልጆቹ በሙሉ አክስቴ እያሉ እንደሚጠሯት ነበር የሚያውቁት ማለት ነው። ግን ደግሞ አሁን ላይ ተምቹ ያወቀው ነገር እንግዲህ ለእርግብ ትክክለኛ አክስቷ እንደሆነችና እንዲሁም ደግሞ የአባቷ እህት የታላቅ አባቷ ማለት ነው የወይዘሮ ባዩሽ ወንድም ታላቅ ወንድም እንዲሁም ደግሞ እርግብ የእሱ ልጅ እንደሆነች ነው የተናገረችው ማለት ነው። እና ትክክለኛ አክስቷ እንደሆነች ለእርግብ ያለውን ነገር ይሄን አሳውቋል። እንዲሁም መርማሪው ማለት ነው እጅግ በጣም ደስ ነበር ያለው። አሁን ላይ በጣም ጥሩ ላይ እየደረስን ነው፣ መቀጠል አለብን፣ አንተም ከእርግብ ጋር ያለውን ነገር መቀጠል አለብህ በማለት እንግዲህ ነግሮታል። እንዲሁም ከአሴር ጋር ተገናኝቶ ያወሩት ነገር እንዴት አድርጌ ነው አሁን ላይ ተምቹን ወደ ውጭ ይዤ የሚሄደው በማለትም ጠይቆት ነበረ። ይሄ ነገር ሊሳካልን ትንሽ ነው የቀረው፣ ይሄ ደግሞ ከተሳካ እኔ ተምቹን ይዤ ወደ ውጭ መሄድ እፈልጋለሁ በማለት አናግሮት ነበረ። በፍጹም እንደዚህማ ሊሆን አይችልም፣ ምክንያቱም ተምቹ እኔን በጣም ይወደኛል፣ እኔን ጥሎ ደግሞ አይሄድም። እኔ ደግሞ ከሄድኩኝ ደግሞ ሀንቾንም ትቻት አልሄድም፣ ሀንቾ ደግሞ ፈየውን ትታ መሄድ አችልም እያለ እንግዲህ ብዙ ነገር አሴር ሲናገር ነበረ። ምንድን ነው የምታወረው? እኔ እኮ ስለ ተምቹ ነው ያወራው በማለትም ጠይቆት ነበረ። አዎ ተምቹ የትም ነቅነቅ አይልም፣ ምክንያቱም እኔም በጣም ስለሚወደኝ በማለት መልሶለታል ማለት ነውና የተምቹ አጎት እንግዲህ ይህን ነገር ካሳካ ከጨረሰ በኋላ ቀጥታ ወደ አሜሪካ መሄድ ይፈልጋል ማለት ነው። ተምቹን ይዞት አሁን ላይ ተምቹ ግን እንግዲህ ከፍብ ጋር ተገናኝተው ደጋግመው ስለሚገናኙ ያለውን ነገር እንግዲህ ያው ነገሮቹ ወደ ፍቅር እየተቀየሩ ይመጣሉ ማለት ነው። ስለዚህ ተምቹ ምርመራውን ሁሉ ትቶ ቀጥታ እርግብን ወደ ማፍቀር ይሄዳል ማለት ነው። እርግብን አፈቀራት ማለት ደግሞ የእርግብን ትዕዛዝ ነው የሚፈጽመው እንጂ ያጎቱን ወይንም ደግሞ እንዲሁም ደግሞ የአሴርን ትዕዛዞች ለመፈጸም ይከብደዋል። ይህ ነገር እንግዲህ እጅግ በጣም ሲናደድበት ነበረ። ሰማኝ እጅግ በጣም ደስ ብሎኛል እያለ ለአጎቱ ሲናገር ነበር። አጎቱም አንተ ትጫወታለህ፣ እኔ እኮ ቁም ነገር ነው የምሰራው፣ ለምንድነው እንደዚህ የምትለው እያለ ሲናገረው ነበር ማለት ነው። እርግብም በተምቹ እጅግ በጣም ደስተኛ ነች። ግን ደግሞ ማርቆስ ተምቹን እና እንዲሁም ደግሞ እርግብን አብረው በመሆን እያያቸው ይገኛል ማለት ነው። እና ተምቹ ደግሞ እሷን እንደሚከታተላትና ከእሷ የሆነ መረጃ እንደፈለገ ማርቆስ ገብቶታል። ማርቆስ ይህን ነገር ለእርግብ መናገር ፈልጎ ነበረ። እርግብ ግን በምንም ልሰማው አልቻለችም። ትንሽ ጊዜ ስጭኝ ሁሉን ነገር ልንገርሽ በማለትም ጠይቋት ነበረ። እሷ ግን ምንም ነገር ማዳመጥ እንዳልፈለገች፣ አንተ ግን ፍቅር በልህ ይመስልሃል እንዴ? ያን ጊዜ ሳልፈልግ በግድ ካንተ ጋር አሳድርከኝ፣ አሁን ደግሞ ምን ፈልገ ነው የምትከታተለኝ? ለምን ከህይወቴ አትወጣልኝም? እያለች ስትንጨረጨር፣ እንዲሁም ደግሞ ወዲያውኑ ከሱቅ አስወጥታ እንትን ብለዋለች ማለት ነው። ስለዚህ አሁን ላይ ተምቹ እንዲሁም ደግሞ አሴር ያሉበት ጉዳይ እጅግ በጣም የሚያስፈራ ጉዳይ ነው። ምክንያቱም ወይዘሮ ባዩሽ ካየቻቸው ቀጥታ እርምጃ የምትወስደው ልክ እንደ መኮንን ነው ማለት ነው። ስለዚህ እጅግ በጣም በተለይ ተምቹ ማለት ነው ተምቹን ታውቀዋለች። እሱ ፎቶውንና መስቀሉን ሰርቋት እንደሰጠ ወይዘሮ ባዩሽ በደንብ ታውቃለች። ግን ደግሞ አቶ ኖላዊ ለምንድን ነው የወይዘሮ ባዩሽን ፎቶዋን ማስታወስ ያልቻለው? ከዚህ በፊት እኮ ከመታከማቸው በፊት ማለት ነው አቶ ኖላዊ ባመመው ሰዓት ወይዘሮ ባዩሽና እንዲሁም ደግሞ አቶ ኖላዊ ፊት ለፊት ተገናኝተው አውርተው ነበረ ማለት ነው። ሰላም ብለው ነበረ ከቤተ ክርስቲያን ሲመለስና ቢያስታውሳትና የት ነው ያየዋት ብሎ ቢያስታውስ እጅግ በጣም መልካም ነበር። እስካሁን ግን ምንም ያስታወሰው ነገር የለም እና ኖላዊ ተከታታይ ድራማ በክፍል እንግዲህ 71 ዛሬ ይለቀቃል ማለት ነው። ሁላችንም በጉጉት የምንጠብቅ ይሆናል። ያው አዳዲስ ነገሮች አሉ። አሁንም ብዙ ነገሮች አዳዲስ ነገሮች ይመጣሉ። የሀንቾ እውነታ እየተገለጠ ይመጣል። ከቀን ቀን አዳዲስ ነገር አለ፣ መረጃዎችም አሉ፣ ስህተቶችም እንዳሉ ሆኖ እንደዚሁም ደግሞ የሀንቾን እውነታ ደግሞ የሚያወጡ ነገሮች አሉ ማለት ነው። እና ሁላችንም በተስፋ እንጠብቃለን። ውድ የቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። መልካም ጊዜ ተመኘውላችሁ። ለቤቴ አዲስ የሆናችሁ የደወል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ አብራችሁኝ ስላላችሁ እጅግ በጣም አመሰግናለሁ። መልካም ጊዜ ተመኘውላችሁ።